አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላህ፣ እኔ ደህና ነኝ። እስኪ አንዲት መልእክት ላስተላልፍላችሁ። አንድ ሀብታም ሰውዬ ተመለከተ አንድ ድሃ ከቆሻሻ ቦታ ላይ የሆነ ነገር ሲመርጥ፣ ተመስገን አምላኬ እንኳንም ድሃ አላደረከኝ አለ። ድሃው ሰውዬ በመስመር ላይ ራቁቱን የሚሄድ ሰው አየ። ተመስገን አምላኬ እንኳንም እብድ አላደረከኝ አለ። እብዱ ሰውዬ በመስመር ላይ አምቡላንስ መኪና ሲሄድ አየ። ተመስገን አምላኬ እንኳንም በሽተኛ አላደረከኝ አለ። በሽተኛው ሰውዬ ሐኪም ቤት ሄደ። ጤና ጣቢያ ሐኪም ቤት ውስጥ የሞተ አስከሬን አየ። የሞተ ሰው አየ። ተመስገን አምላኬ እንኳንም አልሞትኩኝ አለ። የሞተ ሰው ምክንያቱም የሞተ ሰው ፈጣሪውን አያመሰግንምና። እና ምናክሎቻችን ነን ላለን ጤና ላለን ነገር በትንሹ የምንብቃቃና የምናመሰግን ፈጣሪያችንን እያለን ጤነኛ ሆነን ሲያመንም እናመስግን። በህይወት እያለ ሁሌም ደስተኛ መሆን ከፈለክ የበላይህን ሳይሆን የበታችህን ተመልከት። በህይወት እያለ ሁሌም የህይወት ዋጋ እንዲኖራት ለመረዳት ሶስት ቦታ ሂድ፦ ሆስፒታል፣ እስር ቤት እና መቃብር ቦታ። ሆስፒታል ስትሄድ ለጤና ያለህን ዋጋ ፈጣሪህን ታመሰግናለህ። እስር ቤት ስትሄድ ነጻነት ውድ ነገር መሆኑን ታውቃለህ። መቃብር ቦታ ስትሄድ ህይወት የቱን ያክል ዋጋ እንዳላት ታውቃለህ። በህይወት እያለህ ሁሉንም ነገር ፈጣሪህን ፍራ እላለሁኝ። ምክንያቱም ካለፍን በኋላ ያለው ጸጸት ነውና ባለን ነገር አመስጋኞች ፈጣሪን የምንፈራ አላህ ያድርገን። አላህ በእዝነቱ ያብቃቃን። ወንጀላችንን ሁሉ ይማረን፣ ቀጥተኛው መንገድን ይምራን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።